እንደምትመለከቱት እንግዲህ እያልን ያለነው ይህ የጥቅምት 2 ዕለትና ከዚያ በኋላ የሚካሄዱትንም ዝግጅቶች ማለት የህዝባዊ ንቅናቄ፣ ህዝባዊ እንቅስቃሴዎች ሁሉ ሰው መሆናችንን የምናከብርበትና ዜግነታችንን የምናውጅበት ነው ነው የምንለው። ስለዚህ መጀመሪያ መደረግ ያለበት ሰው መሆንን ማክበር ሲባል ምን ማለት ነው የሚል ነው። ዜግነትን ማወጅ ሲባል ምን ማለት ነው የሚለው ነው መነሳት ያለበት። ሰውነትን በተመለከተ ብዙ ፍልስፍናዊ ክርክር ያለ ቢሆንም ለጊዜው ሰው ስል በዚህ ዝግጅት ሰው ለማለት እየፈለግኩ ያለሁት ክብር የሚገባው በጣም ጠበብ ባለ የህግና የፖለቲካ ብየናው ነው ማየት የምፈልገው። የማይጣስ የማይገሰስ ሰብአዊ መብት ያለው፣ ለህይወቱ እና ለመብቱ ዋጋ የሚሰጠው፣ ህግ ጥበቃ የሚያደርግለትና ሰው በመሆኑ ምክንያት እኩል የሚታይ ፍጡር መሆን ማለት ነው። ስለዚህ አሁን በዚህ የእሁዱ ሰልፍ ይሄንን ሰውነትንም ሆነ ዜግነትን የሚያረክስ ስርዓት ለመቃወም፣ ዜግነትንና ሰውነትን የማርከስ ተግባሩን ለመቃወም፣ ዜግነትንና ሰውነትን የማርከስ ተግባሩን ለማስቆም ነው የአዲስ አበባ ህዝብም ሆነ ሌላው ኢትዮጵያዊ በያለበትም ሆነ በተለያየ መንገድ ተሳትፎ ማድረግ ያለበት። ሰውነቱን ነው የሚያስከብረው። ይሄ የሰውነት እና የዜግነት ክብር ጉዳይ ነው። ባለፉት ጊዜያት ቀናት እንደተመለከትነው በአዲስ አበባ ከተማ ውስጥ ሰው የመንቀሳቀስ ነጻነቱ ተገድቦ በራሱ ገንዘብ የገዛቸውን ንብረቶች ማዘዝ የማይችልበት፣ ሌላው ቀርቶ በገዛ አካሉ እንኳን ማዘዝ የማይችልበት፣ በገዛ ገንዘቡ ማዘዝ የማይችልበት ሁኔታ ተፈጥሮ የባርነትን መምጣት አስቀድመው የሚያሳዩ ምልክቶች ወይም ተጨባጭ የባርነት ቀዳሚ ምዕራፎች ናቸው የታዩት። ባለፈው በነበረው አከባበር ላይ ፎሌ ነን ያሉ መንግስትና ተባባሪዎቹ ያደራጀው መንጋ አዲስ አበባ ውስጥ ገብቶ ሰውን እንደፈለገ የሚፈትሽ፣ የፈለገውን የሚነጥቅ፣ አዛውንት ሰዎችን ደግሞ ዝለሉ የሚል ያ መንጋ መንጋ ስለሆነ ለራሱ ክብር ስለሌለው ለሌሎች ለአዛውንቶችም ክብር የለውም። በቅጥ የሚያደርገውና የማያደርገው ያልተነገረው የሽፍታ ስብስብ ስለሆነ አዛውንት አዲስ አበቤዎችን ዝለሉ እያለ ሲያዘልል የነበረ መሆኑን ተመልክተናልና ነው። ስለዚህ ሰው ለመሆን ክብር ሲባል የሚወጣ ሰልፍ ነው። አንደኛው ሰው ለመሆን ክብር ሲባል እንደ ሰው ለመቆጠር፣ እንደ ሰው ለመታሰብ፣ እንደ ሰው ለመታየት፣ የማይገሰሱ በዓለም አቀፍ ደረጃ ተቀባይነት ያገኙ ለይስሙላህ እንኳን ቢሆን ይሄ ህገ መንግስት እነሱን ታሳቢ ባደረገ መልኩ አሰራሬን እተረጉማለሁ ብሎ ይጽፋል። የኢትዮጵያ ህገ መንግስት አንቀጽ 13 ላይ የኢትዮጵያ ህገ መንግስትና ሰብአዊ መብቶች የተመለከቱት ድንጋጌዎች ከዓለም አቀፍ የሰብአዊ መብት ድንጋጌዎች ጋር በተጣጣመ መልኩ ይተረጉማል ይላል። እና ይሄ ማለት ከህገ መንግስቱ እንኳን ይበልጥ ዋጋ ያለው የህግ ደረጃ ያላቸው መሆኑን የሚጠቁም ነው። ይሄ ማለት አንድ ሰው በፈለገው ሁኔታ፣ በፈለገው ስፍራ፣ በፈለገው አይነት ቦታ ውስጥ ይገኝ የማይገሰሱ መብቶች ያሉት መሆኑን፣ ለህይወቱ፣ ለደህንነቱ፣ ለንብረቱ ጥበቃ የማግኘትና በእኩልነት የመታየት መብት ያለው መሆኑን፣ ስለዚህ በህግና በፖለቲካ ረገድ በተለይ በህግ በኩል ስንመለከተው የሰውነቱ ተግባራዊ መገለጫ እነዛ ነገሮች ሆነው መታየቱ ነው። አሁን ግን ይሄ የፖለቲካዊ መብቱ አዲስ አበባ የኔ ናት፣ አዲስ አበባን ማስተዳደር ያለብኝ እኔ ነኝ በሚሉ ነገ አልባ፣ ርዕይ አልባ፣ ወኔ አልባ ሰዎች ሊነጠቅ ጫፍ ላይ የደረሰበት ሁኔታ ነው የምንመለከተው።